ሌላ ቦታ እንዳይወጡ።
ሊቀ ልሳናት አሰፋ ታፈር እባላለሁ። የአሉልታ ቅዱስ አማኑኤል ቤተክርስቲያን አስተዳዳሪ ነኝ።
ያው መዝገበ ሀብታት ቄስ ዳዊት መለሰ እባላለሁ። የዘመራምታ ዘራቡሩክ ደብረ አራራት ዋና አስተዳዳሪ።
እኔ ቁምላቸው ሽቱ እባላለሁ። ይኸው እርሻ ነው ማርሰው፣ ገበሬ ነኝ። ዘመራምት ዘባሩክ ቀበሌ ነው፣ አባ ጋር ነው ያለው።
ማንጠግቦሽ ቀለሙ እባላለሁ። በበጎ አድራጎት እየሰራሁ እገኛለሁ። ያለሁት ባታምቢ ቀበሌ።
አቡነ አልገነሽ ይተና እባላለሁ። እና አባ እየተማሩ ትምህርት ተቀብሌ ነው የመጣው።
እና ወተት እንዲያው በእናንተ ማህበረሰብ ወተት ምንድን ነው? እንዴት ታዩታላችሁ? ወተት ማለት ምን ማለት ነው?
አሉ እና በወተት ዙሪያ ያው እዚህ አካባቢ ሰፊ የሆነ ትምህርት ተሰጥቶ ብዙ ስራ ተሰርቷል። ህብረተሰቡም ተጠቃሚ እየሆነ ይገኛል። እና ወተት ለሰው ልጅ ካሉ ከእንስሳት ተዋጽኦዎች ዋናውና አስፈላጊው ወተት ነው። የወተት ምግብነት በጣም ያስፈልጋል። እንዲያው ዝም ብለን እንዲሁ ከ6 ወር በላይ ከ7 ዓመት በታች ላሉ ህጻናት አልን እንጂ ለማንኛውም ለሰው ልጅ ወተት አስፈላጊ ነው።
በፊት ወተት አልነበረም ከእናንተ? ወተት እንዴት በፊት ያለው ነገር እንዴት ነው? እና አባ ትምህርቱን ከመስጠቱ በፊት እናንተ ቤት ስለ ወተት ሁኔታ እስኪ ያለውን
በፊት ወተት የለንም ነበር። እና አባና እኔም አብሬ ሳስተምራቸው የነበር። ከዛ እሷ አሁን ወተት የላትም ነበር። ከዛ እኛ ሄደን ስናስተምራት ያው ህፃን ወልዳለች፣ አንድ ህፃንም አለ ቤት ላይ። ከዛ ይቺ 6 ወር በኋላ ነው ያለች። ከዛ ደግሞ ከ7 ዓመት በታች ያለ ህፃን ነው ያለ። ከዛም በኋላ ሄደን ወተት ያስፈልጋል፣ ተከራይተሽም ሁነሽ ምንም ሁነሽ እንደዚህ አድርገሽ ልጆችን እንዲያድጉልሽ ወይም እንዳይቀጭጩና ደህና ሆነው እንዲያድጉ ስንላት ሳሩን ቀይራ ለወተት፣ እሷ ላይ ሳር አላት። ከዛ ጎረቤት ላይ ወተት አለ። ከዛ ያን ሳር በወተት ቀይራ እስካሁን እያጠጣች ነው ያለችው።
ይሄ
ከእሷ ሴትዮዋ ማለት ነው። እሷ ላይ ላም የላትም፣ በሳር ቀይራ ነው።
ና ቆሽቲ ዳማኪን ላሺቆ ቆሹሳ ጥቅሟቃ ላኪሽቱጋ ፓለንጋ ባጂ ብሽታን ዳኪያጋ ሱዋ ማበር ዳኪያጋ ኮና ኮኖ ደማቤሪ ዳኪያጋ ስራስሪስ ቆሺ ተከማዌ ላንጊቲ ሜታደሲ ዋልተር ታደስ ላንጊቲ ሜታደስ ኩክራል ኩንኩሳ የው ቴካማኪያጋ ክራይን ቴካማኪ ስራስሪሲ አይምሮ ደስታ ያጋንታ ዝቅሳን ከማ ጹም ንሞባት ከማ ዝቅሳን ነማ ክንሱና ክንሱን ደስ ፋለንጋ ሂዳ ኪያ ሽኬ አና ኪያዋ አንኪ አጨተ ተኪ ካጨ ngaጅኪ ቆሼ ስራስሪ ሲያና ወልደሲ ክራይንጋ ተኪ ናካ ቆሼ ዝቅሳ ተኪ ስራስሪ ሪናካ ጉድካ ምንጊ ደስ ለውጦ ይካ።
በመጀመሪያ አለች፣ በመጀመሪያ ወተት የለኝም ነበረ። ከዛ ከቤተ ክርስቲያን ያስተመሩትና በጽዋ ማህበርና በቢሮ አሁንም የባታ የባታ የወር የወር ይመጣሉ። ከዛ ሰምቼ አሁን ሳር አጭጄ ለእሷ ስሰጣት እሷ ደግሞ ወተት ትሰጠኛለች፣ አጠገብ ያለችዋ ነው ያለች።
ደኬቱና ምንኪ እና ሽንኩ አይምሮ ክላ ሸጋጋና ትምህርት እስክላ ወደፊት ሲ ኬሻና አካላቶ ሰውነቶ ክላ ናካ ቆሾ ጽቁን ደስ ፋለንጋ ሸጋ ከማኪ ቡጂት ከማኪ ካምስታና።
አዎ፣ ሰውነታቸውም ወፈር እያለ እየታዩ እየሄዱ ነው እያለች።
እነሱ አሁን ትምህርት ከሰጡ በኋላ ግን አይ አንዱ በሬ አይጠቅምም ብሎ አባ ትምህርትን ሰጣ። ቤተክርስቲያንም ጽዋ ማህበር ላይም አንዳንድ ጊዜ ደግሞ ወደ ቢሮ ስንመጣም ማህበር የተለያየ ትምህርት ሲሰጡ ሰምቼ እኔ አንዱን በሬን ይሄን ምን ያደርግልሃል፣ ሽጠህ ሁለት ፈረስ ገዝተህ የወተት ላም ይሆናል እኮ ስላለ ስለመከረኝ ይሄን ምክር ሰምቼ ሳርም ማዳበሪያ ምናምን ሰጥቼው አድልቤው በ80 ሺህ ብር ሽጬ ሁለት ፈረሶችን 20 20 ሺህ ብር ገዝቼዋለሁ። አሁን እያረስኩ ነው። 40 ሺህ ብር ደግሞ የወተት ላም ገዝቼ አሁን ወተትን በጥሩ ሁኔታ እየተጠቀምኩ ነው ያለሁ እኔ።
በጣም ጥሩ። ምን ብለው ነው እና አባና እናታችን ያስተማሩት ትምህርት ምን አሏችሁ?
ያስተማሩት ትምህርትማ ለህፃናትም ሆነ ለእናንተም ከ6 ወር እስከ 7 ዓመት ላሉት ህፃናት በተለይ ወተት ቢጠጡ አንደኛ የአእምሮ ይሰፋሉ፣ ሁለተኛ ደግሞ ሰውነታቸውን ሰፋፊ ይሆናሉ። ወተት ደግሞ እንደተባለው ሁሉ ብዙ ጥቅም አለው። አንድ እንትን ብቻ መጠጥ ሳይሆን አይብ አለ፣ ቅቤ አለ፣ ምን አለ፣ እንደዚህ አይነት ጥቅምም አለ በሚል ስላስተማሩ ይሄን ትምህርት ሰምቼ ነው እኔ ሽጬ ይሄን በሬን ፈረሶችንም ወተት ላምም የገዛሁት።
የስራ ድርሻዬ መቼም የቤተ ክርስቲያን ዋና አስተዳዳሪ ነኝ። እዚያ ሆኜ በቤተ ክርስቲያን ይሄ ነገር ቢሆን ጥሩ ነው ብለው ይሄ ትምህርት መጣ በእናንተ እኩል። በእናንተ እኩል ሲመጣ እኛ ተቀብለን ጥሩ አድርገን ተቀብለን የተሰጠውን ትምህርት ይዘን ወደ ሰፈር ላይ ሰፈርም ሄድን። ይህን ህጻናት መመዝገብ የመጀመሪያ ህጻናት 7 ዓመት በታች ያሉትን በሙሉን መዘገብን። በተሰጠው ጎጥ መዝግበን መዝግበን ከምና ቤት ቤት ላይ ስንት ህጻናት ነው ያለ፣ ምን ያህል መቻት ናት ያለች፣ ምን ያህለች እንደዚህ ነው አልን። ተጉዘን ከሰበሰብነ በኋላ ጽዋ ማህበር ያለውን ማህበሩን ደግሞ የጽዋ ማህበርን እየቆጠርን እየተጓዝነ መዘገብነ። ይህን ካደረግነ ደግሞ ከዚያ በኋላ ጎጥ ለጎጥ ተከፋፈልነ። እኔ ሰብሳቢ ሆንሁ እዚያ እነዚያ ጋር ሁላ ሰብሳቢ ሆኜ እናንተ ደግሞ በየትኛው ነው ጽዋ ማህበር አንድ ሰፈር ላይ እኔ የምጠጣው ላይ ስድስት ጽዋ ማህበር አለ። ከዚህ ላይ በወር በወር እየሄድን እናቶቻችን አስተማርን። ስናስተምር ብዙ ጊዜ እናቶቻችን አልተቀበሉንም። ከዚያ በኋላ ደግሞ እንደገና ቤት ለቤት ሄድን። ከዚህም በኋላ ደግሞ አውደ ምሕረት ላይ አስተማርን። በሰንበቴ አስተማርን። ይህንንም ተግባር እያደረጉ በትንሽ በትንሽ ገቡና ይሄን ካላደረጋችሁ የእኛ ንስሐ ልጆች አይደላችሁም፣ የእኛ አማኞችም አይደላችሁም። ይሄ እስከ ብፁዕ አባታችን እስከ አቡነ ማትያስ ድረስ ነው ይሄ ትምህርት የመጣው። ይሄ አይደለም። ዛሬ ህፃናትን ይዛችሁ ጾም አሁን 7 ዓመት ልጅ ለምን አይጾምም? ይህን ብሉ ያላችሁማ ሌላ ሃይማኖት ላይ ልታገቡን አይደለም እና አባቶች ምን ሜና ብል ለምዳችሁ ነው እንጂ ብለው ተከራከሩ። ብዙ ቦታ ላይ አይደለም፣ 7 ዓመት ከ7 ዓመት በላይ ነው ጾሙ የሚሰራ። ይህንን ወንጌል ምናስተምር እኛ፣ ምንባርካችሁ እኛ፣ ምንጠምቃችሁ እኛ፣ ይህንን እኛን ካልሰማችሁ እንዴት ነው አልነ። ልክ ነው። በእናንተ ላይ አልፈን አንሄድም። በቤተ ክርስቲያን መጥቶ ነው እንጂ በሌላ መጥቶ እንደሆን ሊያሰልሙን ነበርነ ብለን ነበርነ እንጂ እሺ ብለው ተቀበሉ። ከዚህ በኋላ እየተጓዝኩኝ ድሃና ሀብታምን ለየው። እዚያ አካባቢ ያለ ስድስት ላም ያለው አለ። ሚያበላ ከብት ሳር የለውም። ይቺ ህፃን ደግሞ ሁለት ይዛ ድሃይቱ ወተት ሄድ ታምጣ እንዳትገዛ ደግሞ ብር የላትም። አስቸጋሪ ሆነ በጉልበት ይሄን ሳር እሷ አንቺ ይሄን ሳር ሽጠሽ ከምታመቺው ይሄን ሳር ለነሱ ሽጪና ያችን ምታህል ወተን ከበብነ ይቺን ለነሱ ስጧትና ይቺን ግን ወተቷን ግን ሌትሯን በሌትሯ ልጆች የሚያውሎትን ገምታችሁ በዚህ ተስማሙ አልነ። እነሱ ተስማምተው ጥሩ ሁነው አባል አድርገው በማልዳ በማልዳ በምሸት በምሸት እየሄደች ታመጣለች። ያቺን ሳሯንማ እየወሰደች እየሸጠች በዚህ በሳር ተለዋውተው ህፃናትን በደንብ አርጋ አርያ ሆና ህፃናት አሁን እሷ የወለደችውን አይመስልም እዚያ ቤት ያለው። አዎ እንደዚህ 5 ዓመት 7 ዓመትን ከላይ ሆኗል። አሁን እነዚያን አይተው ጎረቤት በሙሉ ለመደ። እሱ ደግሞ በአንድ በሬ ላይ ጥማድ አድርጎ ዝም ብሎ ያርሳል ያርሳል። አንተ ምንድነው ህፃናትን ወተት ማታ የት ላምጣ? እኔ እንኳ አንድ በሬ ብቻ ነው ያለኝ። ማሳውን ትቼ እጓዛለሁ ነው። አዎ ፈረስ 15 ሺህም አለ፣ 20 ሺህም አለ። ይሄ በሬ ስንት ይሆናል? ባደልበውማ 80፣ 90፣ 70 ይሆናል አለ። እንግዲያስ አደልብና ከዚያ በኋላ እነጋገራለን። አደለብሁት አባ አለ። ንስሐ አባቱ ሌላ ነው። አደለብሁት አደለብኩ። አዎ እንግዲያስ ፈረሶችን ሚስቱንም ቤተሰቡን አድርጌ ፈረሱን 20 20 ሺህም እንደ ውድ ቢሆን ግዛ፣ ላሞች ደግሞ 35ም 40ም አለች ከሳ ያለች፣ አንተ ደግሞ ሳርም አለ። ይህን አድርገህ ሂድ አምጣ አልሁት። እውነትም ሸጠ፣ ሽጦ ፈረሶችን ገዛ። ከዚያ በኋላ ምን የመሰለች ላም ገዝቶ ለወተትን ለህፃናት እየሰጠ ያቺ ጥጃዋ ሌላ መስላ እንደዚህ ሆኖ አርያ ሆኖ ያለ ነው። ለእኔ ታዛዥ ሆኖ ሌሎች ሁላ እንደሱ አይተው ብዙዎቹ ወተት ምን እንደሆነ አያውቁም ነበረ። እናቶች ደግሞ በጾም ቀን አነቃም፣ ሮብ አርብ ነው ዛሬ ህፃናት ላይ ወደ ወተት አንገባም ሲሉ ነበረና ዛሬ ለምደው በጽዋ ማህበርም በሰንበቴም በአውደ ምሕረትም እየተጓዝነ ስናስተምር ቤት ለቤት ደግሞ እየዞረን አስተምረን አሁን ህዝቡ እየተለወጠ ነው ያለ። ሙሉ በሙሉ ባይለወጥም ጥሩ አካሄድ ላይ ነው ያለ። አሁን ሰሞኑን ዝም ብለ እኛ አስተምረውናል አይደል፣ እነሱን መቼም እንጠብቅነን ብለን እኔም በአውደ ምሕረት ላይ አስተምራለሁ። ዛሬ ደግሞ ትላንት ወዲያ ሲደውሉ ባካችሁ ኑ እንደዚህ እናንተ አርአያ ያደረጋችሁትን እዩ ብሎ ነዋል። አራ አንተ ምን ያደረከውን አደረግነ አበል ነው ምን አለ እኔ ስራ ፈትቼ በስራ ቀን መመጣ ለሱ አራ እንደዚያማ አይደለም፣ በጎ አድራጎት አይደል ይሄ አበል የሚባል ይሄ የሚባል የለበትም። ፈንታ ታርስለታለህ የዛሬውን ለጎደኛ ለምናና ብዬ በመከራ መጣሁት። እሷንም እንደዚች ብዬ አመጣን። እንደዚህ ነው እኛ ጥሩ ነው ይሄ ትምህርት ቢቀጥል እንዲያው ይሄ ትምህርት አይገኝም። እውነቴ ነው። በእግዚአብሔር ዘንድም ጽድቅ ነው። የመሬት ብቻ ሳይሆን ይሄ ብዙ ሕዝብ ሲካቸች የነበረ ሕፃናት ወተት ምን እንደሆነ ማይታወቅ ዛሬ እንደ ውሃ እየጠጣ ነው። የፈረንጅ ላም በየቦታ መጣ አይተን የማናውቃት በመለስ ወደዚህ የመጣው ለውጥ እግዚአብሔር እንዲያው ነፍሱን ይማር እንጂ ታሪክ ነውና አሁንም ደግሞ እናንተም ይህን ትምህርት ብታደርጉ ለእግዚአብሔርም ለምድርም ይሄ የተባረከ የተቀደሰ ትምህርት ነው ብዬ ለመናገር ነው። እኔ ይህንን አደራ የሰጣችሁትን አስተላልፌ እነዚህ ሁለቶችን ያው በስርዓት አሳይቻለሁ። ሌሎችም ወተት ያላቸው በስነ ስርዓት እየሰጡ ይገኛሉ ለማለት ፈልጌ ነው።
እናመሰግናለን።
በዚህ መጽሐፉን ተክሶ ስንክሳር ላይ ይገኛል፣ የከሌ ላይ ይገኛል። እኔ ቅዳሴ ባለበት ቀን ምርፋቅ ላይ ማራም እንለዋለን። እዚያው ላይ ተቀምጬ ያሳያለሁ። ይሄ የትኛው ነው እስኪ አይልም ይላል፣ አይልም ይላል ብለን ያቺን ስንክሳሯን ከፍተን እናያለን። ትክክል ስትሆን ዛሬ እያመኑ ሊቃውንት መሄዱ። ሊቃውንት ብዙ ትግል ነበረ። ህዝበ ክርስቲያን ላይ በላይ ሊቃውንት ነው ትግል አድርጎ የነበረ። ዛሬ እያመኑ እየሄዱ ነውና ሶስት ሶስት መጽሐፍ ተሰጥቶ በጣም እሱ በጣም እሷ ናት አስተማማኝ የሆነች፣ እሱ መረጃ ጥሩ የሆነች። አሁን ሊቃውንት እኔ ላይ አልፈውም እኮ እየለመኑ እየወሰዱ እያዩ ነው ብዙ መነኮሳት።
እናመሰግናለን። ስለዚህ እናንተን አይቶ እንደው አሁን እህታችንና አንተ ነው ብትናገሩ ደስ የሚለኝና እናንተን አይቶ እንደው ሌላው ሰው ለሌላው ሰው አርአያ ሆነናል ትላላችሁ? ከእናንተ ትምህርት ወስዶ እንደናንተ ለማድረግ ያሰበ ጎረቤት፣ እህት፣ ወንድም ይኖራል? እስቲ በዚህ ዙሪያ ትንሽ ቆይ።
አዎ፣ ከኔ እንደኔ አሁን ወይፈኑን አድርጎ ወደ የወተት ላም የቀየሩ ልጆች አሉ፣ ሰፈር ላይ አካባቢ ላይ ማለት ነው። አዎ፣ ሰፈር ላይ ያሉ አንድ ሁለት ሰዎች ልጆች አሉ የቀየሩ ማለት ነው። እንደዚህ ትናንሽ ወይፈኖችን ገዝቶ አሳድጎ የወተት ላም የገዙም አሉ። አሁንም ደግሞ የገዙም አሉ። ሁለት እንዲሁም እንደሚገርም ነገር ያጎቴ ልጅ አሁን ሰሞኑን እኔ ሁለት ወይፈን ነው ገዝቼ ያመጣሁት፣ ትናንሾችን ማለት ነው። ይሄ 20 20 ሺህ ብር የተገዛው አሁን ቢቀርም ገና ሲደርስ ወደ 70 60 ሺህ ብር የሚሸጠው ወይፈኖች ናቸው የመጡት። እነዛን ሽጬ አሁን የወተት ላም እገዛለሁ እያለ ነው። እና ለውጥ ያመጡ አሉ ብዙዎች።
እንደዚህ የተለማመዱ አሉ። ከኔ አይተው እንደዚህ የተለማመዱ ብዙ የሰፈር ሰዎች አሉ። ገዝተውም ሆነ ወተት ተከራይተው እንደዚህ እሱ ለህፃናት ወተት እያጠጡ ነው ከሰፈር ያሉት ነው። ዛሬ ሁሉ ሰው ወተት አይሸሸግም። ጾም እያሉ በሮብ አርብ እንደዚህ አይነት ነገሮች ላይ ወተት አያቀርቡም ነበር። ለህፃናት ቅቤ ምናምን ለመቅባት ራሱ በጣም እንትን ይላሉ በጾም ማለት ነው። ከዛ አሁን ከ6 ወር በላይና ከ7 ዓመት በታች ላሉ ህጻናቶች ቅቤ እየተቀባ በሰዓት ማለት ነው። ወተት ደግሞ እየተፈላላቸው እየጠጡ፣ ገንፎ ደግሞ በገንፎ መልክ እንደዛ ሆኖ እየጠጡ ነው። አይሸሸግም ዛሬ።
በዚህ ታስቀጥሉታላችሁ?
በዚህ እንዲቀጥል ነው የምፈልገው።
እስኪ ለወንድማችን።
ለወደፊት እኔ ማስበው እንዲቀጥል ነው የምፈልገው። እንዲያውም አሁን የገዛኋት የአበሻ ላም ስለሆነች ለበሬ ወይም በመርፌ የፈረንጅ ድቅል አድርጌ የፈረንጆችን ባረባ ኢኮኖሚና አቅም በማነስ ነው እንጂ ራሴ አሁን ከዚች ከአበሻዋ ላይ ብዙ ወተት እንድትሰጥ የወደፊት ያለኝ አላማ። የማግዛት አቅም ባይኖረኝም ያቺን ያለችዋን አሁን የአበሻ ናት የተወለደችም በመርፌ ወይም በበሬ አድልኬ በማድለቅ ማለት ነው እንትን አድርጌ የፈረንጆችን ራሱ አንድ ሁለት ሶስት ባረባቸው ብዬ እኔ በራሴ አስባለሁ።
እንደተባለው እንግዲህ ያው መጀመሪያው ላይ ምዝገባ ነው እንግዲህ ያካሄዱት። ህጻናት ያሉትን የሌሉትን፣ ወተት ያለውን የሌለውን፣ በአጠቃላይ የህብረተሰቡ ብዛት ተመዝግቦ እዚያ በኋላ ከተለየ በኋላ ህጻናት ከ7 ዓመት በታች ያሉ ስንት ናቸው፣ የሌላቸው ስንት ናቸው የሚለውን ነገር ይህ ተይዞ ነው እንግዲህ ወደ ስራው የተገባ እና በአራት ተከፍሎ ነው ትምህርቱ የተሰጠ። በመጀመሪያ ደረጃ ከአውደ ምሕረት ላይ በሰንበት፣ እንደዚሁም ደግሞ ክብረ በዓላት ደግሞ ክብረ በዓል ሲኖር ደግሞ በክብረ በዓል ይሄ እንዳለ አንድ እንትን ነው። ሌላው በጽዋ ማህበራት፣ ጽዋ ማህበራት በብዛት ነው ያሉ። የባታ ማህበር አለ፣ ሰንበቴ ማህበር አለ፣ የአቦ ማህበር አለ፣ ባለ እግዚአብሔር አለ፣ እንደዚሁ እያለ እና ከዚያ ላይ በሁለተኛ ደረጃ ተሰጥቷን በሶስተኛ ደረጃ ደግሞ የሴቶች ውይይት አለ። የሴቶች ውይይት አለ እና የሴቶች ውይይት በወር አንድ ቀን ነው የሚደረግ። እዚያ ላይም ደግሞ እንደዚሁ አባቶች እየተገኙ ትምህርቱን በስፋት ይሰጣሉ። እዚያ በአራተኛ ደረጃ በጤና ጣቢያ ላይ፣ በጤና ጣቢያ ያው የጤና ባለሙያዎች አሉ። ስራ በደንብ በሙያውም የተካኑና ጉዳዩን በደንብ ስለሚያውቁት ከነሱ ጋር ሆነው በጋራ ትምህርቱ ይሰጣል። እንደዚህ እያለ ነው የቀጠለ እና አሁን ወተት የሌላቸው ብቻ አይደለም፣ ወተት ያላቸው ራሱ አጠቃቀሙን አያውቁበትም ነበረ። ይሄ እንትኑ ትምህርቱ ከተጀመረ በኋላ ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው EOC ዳይካክ በእውነት ትልቅ ስራ ነው ያው የሰራ። እና እሱ ይህን ስራ ሲጀምረው ወደ ትምህርቱ ሲገባ ምንድን ነው የተደረገው? ህብረተሰቡ ለካ ያለው የሚል ነገር አመጣ። ለምን ያው አጠቃቀም ስንል ምንድን ነው ለህፃናት በተለየ መልኩ ወተት እንደሚጠቅማቸው፣ ይህ ከ6 ዓመት ከ6 ወር በላይና ከ7 ዓመት በታች ያሉ ህፃናት ወተት በጣም አስፈላጊ መሆኑን ህብረተሰቡ ጠንቅቆ አያውቅም ነበረ። እነዚህ እስከ 7 ዓመት ድረስ ያሉ ህፃናት ወተት መጠቀማቸው ከመቀንጨር፣ ከመቀጨጭ፣ እንደዚያው ያው በአጠቃላይ አካላዊና አይምሮአዊ ጉዳት እንደሚደርስባቸው አያውቅም ነበረ። አሁን ተረዳ፣ አወቀ። በአይምሮም እንደሚጎዱ፣ በአካላዊ ሁኔታም እንደሚጎዱ ይህን ጠንቅቆ አወቀ። አሁን በሚገባ ነው አሁን ህፃናትን እየመገበ ያለ ህብረተሰቡ ትምህርቱ ከተሰጠ በኋላ ማለት ነው። እና አንድ ዓመት ብቻ ነው ያው ትምህርቱ የተሰጠ፣ ቀላል ግንዛቤ አይደለም የተሰጠው። እዚያ በኋላ አሁን ለልጆች እያለ ነው ያለ ህብረተሰቡ። ለልጆቹ አሁን ወተት እያቀረበ ነው ያለ፣ ወተት እየመገበ ነው ያለ። እና በዚህ አጋጣሚ ዳይካክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ተራድኦ ኮሚሽን እጅግ እጅግ ከረጂ ድርጅቱ ጋር ሊመሰገንና በእውነት ሊሞገስ ይገባዋል። ትልቅ ነገር ነው ያደረገ፣ ትልቅ ስራ ነው የሰራ እና ይህ ነበር የነበረው። አሁንም ምንድነው ያው ድርጅቱ እንደተባለው ያው ተቋርጧል። ነገር ግን አሁን አባቶች ትምህርቱን ከማስተማር ወደ ኋላ አንልም፣ እያስተማርን ነው ያለን። ይህ የህይወት ጉዳይ ነው፣ የመኖርና ያለመኖር ጉዳይ ነው። ከህፃናት ላይ ስራ መስራት ነው። ከ7 ዓመት በኋላ ወተት ሳንመግብ ዝም ብለን አንተ ደደብ፣ ትምህርቱ አልገባህም፣ አጽና፣ እንዲህ በል ማለት አያስፈልግም። ገና ቀድመን እስከ 7 ዓመት ድረስ በሚገባ ወተት ከመገብነው ይህ ህፃን ጥሩ ስልጡን ሆኖ የሚነገረውን ቀለምም ያው በቶሎ ይይዛል። እና ይህ ስራ በደንብ ስለተሰራ አሁን ህብረተሰቡ ግንዛቤውን ወስዶ ህፃናቱን አሁን እየመገበ ነው ያለ። ቢቀጥል ኑሮ 1 ዓመት 2 ዓመት ቢደግም ኑሮ በእውነት ሌላ ነበረ። እና በዚያው ከተሰጠው ትምህርት ላይ ሌሎችም የአካባቢ የጎረቤት ሀገራትም ወስደው አሁን ጥሩ የሆነ ነገር ነውና እየተሰራ ያለ፣ እየተደረገ ያለ በጣም በእውነት እጅግ እጅግ ሊመሰገን ይገባን ድርጅቱ ነው በወቅቱ። አሁንም እነዚህ ቄስ ዳዊት ነው የሚባሉ እኒ በጣም ታታሪ፣ እችም ያው በጎ አድራጊዋ ጎበዝ ናት በእውነቱ። ዙረው ነው ሳይታክቱ ያለምንም ነው፣ ያው በጎ ፈቃደኛ ነው፣ ምንም ሌላ ነገር የለም። ብዙ ይህን ያህል እንደ ድካማቸው የሚከፈላቸው ነገር የለም እና በነፃ ነው በእውነት ስራ የሰሩ። ስለዚህ በጣም ነው የምናመሰግን። እንዲያው እግዚአብሔር ይስጥልን ለማለት ነው እንጂ ሌላ እንግዲህ እዚህ ላይ የሚባል ነገር የለም። እና ህብረተሰቡ ግን በትንሽ ጊዜ ቀን ነው፣ በትንሽ ጊዜ በትንሽ ሰዓት ተቀይሮ ተለውጦ ወዲያው ወደ ተግባር የገባ፣ ወደ ተግባርም ገብቶ እንግዲህ በሬ ሽጦ ፈረስ፣ የዚህ ሀገር መሬት ይታረሳል ዝም ብሎ በፈረስ ማለት ነው። ሌላ ሰርዶ ያለው ጠንካራ ቦታ ቢሆን ለፈረስ እርሻ ያስቸግር ነበር። ይህ ግን ለፈረስ እርሻ ስለማያስቸግር ፈረሶች ለእርሻ ተገዙ፣ ላሚቱ ደግሞ ለወተት ተገዛች። ሁለት ጥቅም ማለት ነው። አንዱ በሬ አንድ ነገር ብቻ ነው የሚያደርግ፣ እርሻ ነው የሚያርስ የነበረ። ግን ያ በሬ ተሸጠ እንዳሉት 80 ሺህ ብር፣ 20 20 ሺህ ብር ሁለት ፈረሶች ተገዙ፣ እርሻ ያርሱ ጀመር። ላሚቱ ደግሞ ያው 40 ሺህ ብር ተገዛች። ያች ላም ደግሞ እየተታለበች ለልጆች ለህፃናት ምግብ ትሰጥ ጀመር። እና ይህ ሁሉ የሆነ ትምህርቱ ከተሰጠ በኋላ፣ ግንዛቤው ከተፈጠረ በኋላ ነው። እና ጥሩ የሆነ ግንዛቤ ነው የተሰጠ። በትንሽ ጊዜ ይህን ያህል ለውጥ የመጣ፣ እንዲያው ይህ ድርጅት ቢቀጥል ኑሮ ምን ያህል ታምር ይሰራ ነበረ። በጣም በጣም። እና አሁንም ቢሆን ወደፊት ነው። ይህ ምንድን ነው ለሌላ ጥቅማ ጥቅም ተብሎ አይደለም። የህይወት ጉዳይ ስለሆነ፣ የህፃናትን አድን ስራ ስለሆነ ግድ ነው ከልጆቻችን ላይ ስራ መስራት ስላለብን ሁላችንም በየቆምንበት መድረክ በአገኘነው አጋጣሚ ሁሉ ትምህርቱን እንሰጣለን፣ እየቀጠልን ነው ያለነ ለማለት ነው። እግዚአብሔር ይስጥልኝ። እሱ መጽሐፉ እንግዲህ ያው የካህናት ማሰልጠኛ ተሰጥቷን፣ guideline እንደገና ደግሞ ማጣቀሻ አለ። ወደ ሶስት መጽሐፎች ናቸው የተሰጡ። ቅዱሳት መጻሕፍትን እያጣቀሱ ወይንም እየተጠቀሰ ነው እዚያ መጽሐፍ ላይ የተቀመጠው። አሁን ደስ የሚለው እኛ እንደ ልባችን እንድናስተምር የረዳን ምንድን ነው? ከ7 ዓመት በታች ያሉ ሕፃናት ጾም አይጹሙ ተብሎ በፍትሐ ነገሥቱ እንበል በየትኛውም መጽሐፍ ተቀምጧል፣ በስርዓት መጽሐፉ ላይ። ያን ደግሞ ጠቅሰው ሊቃውንቱ ከተሰጠን መጽሐፍ ላይ ተቀምጧል። ያንን ነው እንግዲህ ቅደም ተከተል ይዘን ተራ ይዘን ስናስተምር የነበረ በክብረ በዓላት ሰዓት፣ በተለይ ይሄ ጥር፣ የካቲት፣ እዚህ የታኅሳስ ወር ጀምሮ በጣም ሰፊ ትምህርት የተሰጠ በዚያ ዙሪያ ላይ ነው እና መጽሐፉ ላይ በጣም በጥንቃቄ ነው ሊቃውንቱ ያስቀመጡት። ብሉዩን፣ ሐዲሱን፣ ሌሎችንም እንደዚሁ የስርዓት መጻሕፍቶችን ሁሉ ጠቅሰው ነው ያስቀመጡ። ያንን ይዘን ነበር ስናስተምር የነበረ እና ያ መጽሐፍ ጠቅሞናል። ሌሎችም አባቶች እጅም ደርሷን። አሁን በዚያ ነው እንግዲህ እየተመራን እያስተማርን ያለ ነው። በጣም ነው እኛ የምናመሰግነው። በሉ እንግዲህ። እሺ፣ እግዚአብሔር ይስጥልን።
እሺ፣ ሰላም ሁኑ። እሺ፣ እናመሰግናለን።
ያው እንግዲህ አትጥፉ።
አለን፣ አለን።
እሺ፣ እሺ።